በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የቅዱስ ዑራኤል በረከቱ ረድኤቱ እግዚአብሔር አምላካችን ያሳድርብን። የተቀደሰ የተባረከ ቀን ያድርግልን። እግዚአብሔር አምላካችን ልጆቻችን በያሉበት በበረከትና በምሕረት እግዚአብሔር አምላካችን ጠብቅልን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን ሰላም ቀን እግዚአብሔር እንድታደርግልን አቤቱ የቅዱሳን አባቶቻችን ጸሎት፣ የመላእክት ተራዳኢነት፣ የእናታችን የእመቤታችን የቅድስተ ቅዱሳን የወላዲተ አምላክ የድንግል ማርያም ፍጹም በረከቷና ረድኤቷ እግዚአብሔር አምላካችን ያሳድርብን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን ሆይ በምድር ላይ ያለ ቁጣውና ቸነፈሩን እግዚአብሔር አምላካችን አርቅልን። አቤቱ እግዚአብሔር አምላካችን የተቀደሰ የተባረከ ቀን እንዲያደርግልን እንዲህ አድርገን እንለምነዋለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኩኑ ፍቱሓነ ንጹሓነ በበአስማቲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። እማእሰረ ኃጢአት እግዚአብሔር ይፍታ። ልመናው በረከቱ ለዘላለሙ ከወዳጁ ከሁላችን ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ፣ ከኤርትራ፣ ከብሪታንያ፣ ከሁሉ ዓለም ለዘላለም ጸንቶ ይኑር፣ አሜን። የቅዱስ ዑራኤል ያደረገው ተአምር ይህ ነው። በዘወትር ሌሊት ከቀኑ የሚጮኹ ጋኔን የሚጠላውን በሲኖዳና ሀገር የሚኖር አንድ ሰው ነበረ። በዚህም ሀገር ውስጥ ይቅርታውና የምሕረት መልአክ የሆነ የመላእክት አለቃ በቅዱስ ሚካኤል በቅዱስ ዑራኤል ስም የተሰራች ቤተ ክርስቲያን ነበረች። ይህንም ሰው የመላእክት አለቃ በሆነ በቅዱስ ዑራኤል በዓል ጥር 22 ቀን ካህናት በሌሊት ጊዜ በፍቅርና በሰላም ሲዘዋወሩ ሲያሸበሽቡ ሳለ ከዚያን የቤተ ክርስቲያን ውስጥ ገባ። ያን ጊዜ በውስጧንም ቀይ ሰው መልኩ ከደም ግባት ጋር እጅግን ያማረ ከሰው ሁሉ ይልቅ የሚበልጥ ከመካከላቸው ቆሞ ከእያንዳንዱ ፊት የሚወርደውን ላብ በመሐረብ ሲጠርግ አየ። ያን ጊዜ ከእግሩ በታች ተንጠፈጠፈ። ጋኔኑንም ከላዩ ላይ ቁጥር እንጨት ቅርፊት የመሰለ ሆኖ ወጣ። ጋኔኑ ሁሉ ትቶ ሸሸ። ዑራኤልም ሽሽቱን አይቶ ፈጥነህ ወደ እኔ ና ቢለው ፈርቶ ሽሽቱን ቀጠለ። ያን ጊዜ አንገቱን አንቆ በያዘው በበትረ መስቀል ስለደበደበው ጮኾ አለቀሰ። በመልአኩ ሁለተኛ ታሰቃያቸው ዘንድ ወደዚህ ሰው ትመለሳለህን? ቢለው ከእንግዲህ ወዲህ ወደ እርሱ ቢመለስ መለኮታዊ ሰይፍ ከሁለት ይክፈለኝ ሲል በፊቱ ማለና እንዲሄድ ልቀቀኝ። ያውም ሰው ያየውና የሰማው ሁሉ ለሰዎችን ተናገረ። ያየውና የሰሙትን ሰዎችን ሁሉ እግዚአብሔርን አመሰገኑት። የቅዱስ ዑራኤል ተአምር አደነቀ። ለእግዚአብሔር ለእናቱ ለቅድስት ድንግል ማርያም ምስጋና ይሁን። ለእኛንም ምሕረቱ ይቅርታ ይደረግልን። የመላእክት አለቃ የሆነ የቅዱስ ሚካኤል ረድኤት ሀብትና ልመናው፣ የቅዱስ ዑራኤል ረድኤት ሀብትና ልመናው ከሁላችን ከሕዝበ ክርስቲያን ለዘላለሙ ጸንቶ ይኑር፣ አሜን። አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የዑራኤል በረከትና ረድኤት ያሳድርብን። የተቀደሰ የተባረከ ቀን ያውለን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ ወንድሞቼ እህቶቼ፣ በእግዚአብሔር ስም እንደምን ቆያችሁ? እንደምን ዋላችሁ? እንደምን አደራችሁ? አሜን። እግዚአብሔር አምላካችን ለስም አጠራሩ የተመሰገነ የተባረከ ይሁን። እንግዲህ ዛሬ የኡራኤል መታሰቢያ ቀኑ ነው። ኡራኤል እንግዲህ ሶስተኛ ከመላእክት ሶስተኛው አንድ ነው። እንግዲህ እግዚአብሔር አምላካችን ለመላእክት ስልጣን ሁሉ ጊዜ መላእክት ስም ሲጠራ እግዚአብሔርን ይጠራል። ሁሉ ጊዜ መላእክት ስም ሲጠራ እግዚአብሔርን ይጠራል። ከነሱ ኤል ኤል የሚለው የእግዚአብሔር ስም ነው። ስለዚህ እንግዲህ መላእክት ማክበር ይኖርብናል። እንግዲህ መልአኩን ትእዛዙ ብትሰማ ወደ ፈለግከው ስፍራ ያስገባሃል ነው የሚለው። ወደ ፈለግከው ስፍራ ያስገባሃል፣ ይመራሃል። ትእዛዙ ብትሰማ ነው። ትእዛዙ ባትሰማ ግን ይቅር አይልህም ነው የሚለውና ስለ መላእክት ስናነሳ ብዙ ነገር እናነሳለን ማለት ነው። ለአባታችን ለዘካርያስ በቤተ መቅደስ ዕጣን እያጠነ በስተቀኝ የተገለጠለት መልአኩ ቅዱስ ገብርኤል ነው። እንደዚሁም ደግሞ ለቆርኔሌዎስን በጸሎት ላይ በቤቱ ጸሎት እየጸለየ ባለበት ጊዜ የተገለጸለት መልአኩ ቅዱስ ሚካኤል ነው። ሌሎችንም እንደዚህ እነ ሳምሶንም ያው ሲወለድ የተገለጠ ለእናቱ ሲጸነስ የተገለጸ ድንቅ መልአክ የሚባል፣ ማነው ስምህ ስትለው ድንቅ መልአክ ይባላል ስሜ አላት። ድንቅ መልአክ። እና መላእክት ድንቆች ናቸው፣ ረቂቆች ናቸው። ለሰው ሁሉ ጊዜ ለሰው ያዝናሉ፣ ሁሉ ጊዜ ለሰው ይተክዛሉ፣ ሁሉ ጊዜ ስለ ሰው በቃ ያለቅሳሉ፣ ጠባቂዎች ናቸው። እና ስለዚህ መላእክት ሲጠብቁን ሁሉ ጊዜ ጥሩ ነገር እየሰራን ስንውል ከእኛ ጋር ደስ ብሏቸው ይውላሉ። ከዛ ሌላው ሌሊት ጠባቂ ሲመጣ ደግሞ እንዴት ዋለች ይቺ ነፍስ ይላታል። እና ዛሬ ጥሩ ነው ስለዚህ እየተደሰተ ይመጣል ማለት ነው። ክፉ ስንሰራ ደግሞ መልአኩ ያዝናል፣ ይተክዛል፣ በርቀት ሆኖ ደግሞ ይጠብቀናል ማለት ነው። ሌላ መልአክ ሲመጣ ደግሞ እንደዚሁም እያዘነ ይመጣል፣ እያለቀሰ ማለት ነው። ስለዚህ ሁላችንን መላእክት ማስለቀስ የለብንም፣ እግዚአብሔር ማሳዘን የለብንም። ስለዚህ እርስ በርሳችን ተዋደን እርስ በርሳችን መፈቃቀር ይኖርብናል። ወደ ንስሐ ሕይወት ልናቀና ይገባል። ሁሉ ጊዜ የእግዚአብሔር ሰዎች ልንሆን ይገባል። እና ለዚህ በምድራችን ያለ መንፈስ ደግሞ እግዚአብሔር አምላካችን በጾም በጸሎት ልናሸንፈው ይገባል። በፍቅር ልናሸንፈው ይገባል። በስግደት እግዚኦ ማለት አለብን፣ መስገድ አለብን፣ መጾም አለብን፣ መጸለይ አለብን። ስለዚህ መጸለይ አለብን፣ መስገድ አለብን። እጆቻችን ወደ እግዚአብሔር መዘርጋት አለብን ወገኖቼ፣ ማልቀስ አለብን። ስለዚህ ይህ ካደረገን ይሄ ጠላት ድል እናደርገዋለን ማለት ነው። ይህን ጠላት ድል እናደርገዋለን። ዓለምን ያለው ከአልጋ ቁራኛ ከደዌ ዳኛ እግዚአብሔር አምላክ እንጠበቃለን። በምን ሲባል? በጸሎታችን ማለት ነው። በመስገድ ወደ እግዚአብሔር በመቅረብ ይህን ብናደርግ መልካም ነው። አለበለዚያ ግን ዝም ብለን ያው ቴሌቪዥኑ ስናይ፣ ዜናሙ ስናይ፣ ሁሉ ነገር ስናይ፣ ዓለማት በሙሉ የሚታየው አሁን ያው እንግዲህ ዜና ስንከፍት ምንድን ነው የሚለው? እንደዚህ አይነት መንፈስ መጣ፣ በቃ ዓለም እንደዚህ ያለቀ ነው፣ 400,000፣ 2,000 ሰዎች ሞቱ ዛሬ፣ ዛሬ ይህን ያህል ሰዎች ተያዙ። በቃ ወሬ ብቻ፣ ወሬ ብቻ ምን ይጠቅማል ወገኖቼ? መጸለይ ነው ያለብን፣ መጸለይ ነው ያለብን፣ ማልቀስ ነው ያለብን እንጂ ዓለም መጣ እንደዚህ ሆነ፣ ሰማይ አሁን ድንጋይ እየወረደ ነው ከሰማይ፣ መሬት ልትሰነጠቅ ነው፣ እሳት ከመሬት ሊወጣ ነው፣ ዓለሙ ሊያልቅ ነው፣ ጠፋ፣ በቃ በቃልህ፣ በቃ ጠፋ፣ ተይዘሃል፣ ተከበሃል። ይህንን አይነቱ መስፈራራት ነው ማለት ነው። ስለዚህ ሰዎች ደግሞ አንዳንዴ በፍርሃት የሚሞቱ ሰዎች አሉ፣ በፍርሃት የሚጨነቁ ሰዎች አሉ። በፍርሃት እንግዲህ ያው መሞታችን አይቀርም ብለው ያው ተስፋ የቆረጡ ሰዎች አሉ ማለት ነው። ስለዚህ እንዲህ አይደለም። የእኛ አምላክ እግዚአብሔር ተስፋ የማያስቆርጥ አምላክ ነው። ስለዚህ ይህ ሁሉ መከራ የምንሻገረው በጾም፣ በመጸለይ፣ በመስገድ፣ በማልቀስ፣ ወደ እግዚአብሔር እጆቻችን በመዘርጋት ነው። ንስሐ በመግባት ነው። እግዚአብሔር ሆይ ይቅር በለን፣ እግዚአብሔር ሆይ አድነን፣ ባርከን፣ እግዚአብሔር ሆይ ታደገን ብለን ወደ እግዚአብሔር ስንጮህና ስናለቅስ እግዚአብሔር አምላካችን መከራው ያርቅልናል። እግዚአብሔር አምላካችን ፈተናው ያርቅልናል፣ ሞቱም ያርቅልናል እግዚአብሔር። ምክንያቱ ንጉሥ ሕዝቅያስን ስንመለከተው እንግዲህ ለሞት በተቃረበበት ጊዜ እነሆ ጸልይ ነው የተባለው። ጸልይ፣ ቤትህን ስራ ተባለ። ቤትህን ስራ፣ ቤትህን ስራ፣ ትሞታለህ፣ ከሞት አታመልጥም፣ ትሞታለህ ብሎ ነቢዩ ሳሙኤል በሚናገርበት ጊዜ በዚህ ሰዓት እነሆ ወደ ግድግዳው ፊቱን አዙሮ አለቀሰ ይላል። አለቀሰ፣ አነባ፣ ወደ እግዚአብሔር ጮኸ። እግዚአብሔር ደግሞ ሞቱን አራቀለትና በዕድሜው ላይ 15 ዓመት ጨመረበት ነው የሚለው ትንቢተ ኢሳይያስ ላይ ያለው ኃይለ ቃል። ስለዚህ ምንድን ነው? እግዚአብሔር አምላካችን ለመጣው መቅሰፍትና ለመጣው መዓት ለሚመጣው ሁሉ ለሚነገረው በሙሉ እግዚአብሔር ከያዘን ሁሉ እግዚአብሔር አምላካችን በሰው የማይቻል በእግዚአብሔር ዘንድ ግን ይቻላል። ስለዚህ ሁሉ ነገር እግዚአብሔር አምላካችን ያቀልልናል። ሁሉ ጊዜ እግዚአብሔር ሰላም ያደርግልናል። ሁሉ ጊዜ እግዚአብሔር ይባርከናል። ሁሉ ጊዜ እግዚአብሔር ይጠብቀናል። ስለዚህ በዚህ አይነት ስንመለከት መልካም ነው ማለት ነው እና ስለዚህ ወገኖቼ፣ አባቶቼ፣ ወንድሞቼ፣ እህቶቼ አትፍሩ፣ አትደንግጡ። እግዚአብሔር የያዘ ሰው አይፈራም። እግዚአብሔር መከታው ያደረገ ሰው አይፈራም። እግዚአብሔር አለኝታው ያደረገ ሰው አይፈራም። እግዚአብሔር አንግቦ የያዘ ሰው አይፈራም። በእግዚአብሔር የተወከለ ሰው አይፈራም። ልቡን ዝቅ ያደረገ ሰው፣ በንጽህና በንስሐ ልቡን ያጠበ ሰው አይፈራም። ጠቅላላ የክርስቶስ ስጋውና ደሙ የተቀበለና የታተመ መታወቂያ ያለው ሰው አይፈራም። መታወቂያ ሰው እስቲ እኛ በስደት የምንኖረው ሰዎች ያው ቦርደሩ ምናምኑ አንዳንዴ ትራንስፖርት ከሌለን እንዴት ነው ተደብቀን ተሽሎክልከን ነው የምናልፈው። ከዛ ደግሞ እንዳንሳረብ በፖሊስ እንዳንያዝም እንፈራለን። ስለዚህ ምንድን ነው የሀገሪቷን ይለፍ ስለሌለን ነው፣ መታወቂያው ስለሌለን ነው እንደዚህ የምንፈራው ማለት ነው። ስለዚህ ዓለም የሚፈራው የሚንቀጠቀጠው ይህንን ያህል ፍራቻው የሚታየው የሚንጸባረቀው በዓለም ላይ መታወቂያ ስለሌላቸው ነው። መታወቂያው ስለሌላቸው ነው። ፓስፖርቱ ስለሌላቸው ነው። የምን ፓስፖርት? የሰማይ የሚያደርስ መንግስተ ሰማያት የሚከፍት ፓስፖርት ስለሌላቸው ነው። መንግስተ ሰማያት የሚያደርስ መታወቂያ ስለሌላቸው ነው። መንግስተ ሰማያት የሚያደርስ ይለፍ ስለሌላቸው ይፈራሉ፣ ይንቀጠቀጣሉ ማለት ነው። ይፈራሉ፣ ይንቀጠቀጣሉ። እኔና እናንተ ግን መታወቂያው አለን። እሱ ምንድነው መታወቂያችን? የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስጋውና ደሙ ነው። አዎ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ሕይወት አለን። ሕይወት አለን። ሞትን አያስፈራንም፣ መከራን አያስፈራንም። ስለዚህ ሕይወቱ ከያዘን፣ መታወቂያው ከያዘን የሚያስፈራን ማን ነው? የሚያስደነግጠን ማን ነው? ምክንያቱም ከእግዚአብሔር እቅፍ ስላለን፣ የእግዚአብሔር ልጆች ስለሆነን፣ እግዚአብሔር ስላቀፈን፣ እግዚአብሔር ውሉዱ ስላደረገን፣ በወልድ ውሉደ ብርሃን ተብለን ስለተጠራን፣ በብርሃኑ እግዚአብሔር አምላካችን ብርሃኑ ስላበራልን፣ ጨለማው ስላስወገደልን ልንፈራ አይገባም፣ ልንደነግጥ አይገባም። በግራም ቢመጣ፣ በፊትም ቢመጣ፣ በኋላም ቢመጣ፣ ምንም ቢመጣ ይምጣ፣ ስለዚህ የምንፈራበት ነገር የለም። ምክንያቱም ማን ስለያዘን? እግዚአብሔር መድኃኔ ዓለም ስለያዘን፣ አዛኒቷ እናታችን ስለያዘን፣ ቅዱሳን አባቶቻችን ስለያዘን፣ ቅዱሳን መላእክት ስለያዘን፣ ተራዳኢነት መላእክት ስለያዘን፣ ስለዚህ ልንፈራ አይገባም ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር አምላካችን የተቀደሰ የተባረከ ቀን ያድርግላችሁ ልጆቻችን። እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ ይቀድሳችሁ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይፍታ ማእሰረ ኃጢአት። በምድራዊ ሕይወት፣ በምድራዊ ሕይወት በፈተናው ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተናው ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። በምድራዊ ሕይወት፣ በምድራዊ ሕይወት በፈተናው ቦታ፣ በምድራዊ ሕይወት፣ በምድራዊ ሕይወት በፈተናው ቦታ ማርያም ትጠብቀን እጆቿን ዘርግታ፣ ድንግል ትጠብቀን እጆቿን ዘርግታ፣ እጆቿን ዘርግታ። እግዚአብሔር አምላካችን ይባርካችሁ። እግዚአብሔር አምላክ ይቀድሳችሁ። እግዚአብሔር አምላክ የተቀደሰ የተባረከ ቀን ያውላችሁ ልጆቻችን። እግዚአብሔር ይፍታ ማእሰረ ኃጢአት። እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።